ቤተሰቦች እንደምን አላችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ መጥተናል። እንግዲህ በተንኮለኛዋ ነው ዛሬ። እንግዲህ ብሩኬ ምን እንደመጣብህ አናውቅም። በሁለት ነው የመጣሁት እና ዛሬ ብሩኬ ጉድህ ነው እንግዲህ። ሀይሚ ከሰው ጋር ስትመጣ የተንኮሏን ማት እንግዲህ ከወንድሙ ጋር ነው ዛሬ የመጣችሁ። 12 ሰዓት ጠብቁ ተብላችኋል። እንግዲህ ብሩኬ prank አድርጓታል። እሷ ደግሞ እጥፍ አድርጋ ነው የምትመልስለት ማለት ነው። ዛሬ ከወንድሙ ጋር ተዘጋጅታ ነው የመጣችው። እንግዲህ ዛሬ ማታ ጠብቋት ማለት ነው። አይ ብሩኬ ጉድህ ነው ዛሬ ጉድህ ነው የማሰራው prank ዛሬ ጠብቁ። እና ሀይሚ እንግዲህ ዛሬ 12 ሰዓት በብሩኬ ወንድም ቻናል ነው ብቅ የምትልላችሁ ማለት ነው። እንግዲህ በወንድሙ ቻናል ነው ዛሬ የምትመጣው። ምን ይዛ እንደመጣች ብቻ እኛ መጠበቅ ነው። መቼም prank ነው እንጂ ደህና ነገር ይዛልህ አትመጣም ብሩኬ። ዛሬ ጠብቅ። ትናንትና ምራሃለች፣ ዛሬ አትምርህም። እንግዲህ ተዘጋጅታብህ ነው እናቴ። ሳምንት በሙሉ የፈጀ prank ነው የምትሰራው እና መቼም ሀይሚ ለ prank ማን ብሎሽ ትናንትና ቃል ግቢልኝ ሲላት ቃል አልገባም ብላለች። Prank አሰሪኝም ቃል ግቢልኝ ምሳሌ ጋብዜ ሲላት አልገባም አልገባም ብለዋለች። እንግዲህ ያው አልገባችም። ዛሬ ብሩኬ ተጠንቅቀህ ጠብቅ ማለት ነው። ዛሬ prank ኡ ያበደ ነው ያበደ ያበደ። እናንተን ለማየት ያብቃችሁ። እኔ ያልኩት ነገር እውነት ነው የሚሆነው። ዛሬ ያበደ prank ነው የምሰራው፣ ያበደ prank እና እንግዲህ ሀይሚ ለ prank ማን ብሏት፣ ሁላችሁም በ prank ነው የምታውቋት። የሰው ይሻላል ማለት ነው። እኔ በጣም ነው የማደንቀም ማለት ነው። ወታ የሰው አትሳደብም፣ ወታ እንደዚህ ነው አትልም። በቃ የራሷን ስራ ነው የምትሰራው። ጎበዝ ነች። የራሷን prank ነው የራሷን idea ነው የምታመጣው። እንደኛ እየረቃቀመች የሰው ቤት አታመጣም ማለት ነው። እኛም እንግዲህ ተቸገራ ነው ምን እናደርግ ብላችሁ ነው። አንድ ቀን ፈቅዶ እኛም ሀገራችን ገብተን እንደ ሰው እስከምንሆን ድረስ አሁን ሰው አይደለንም እኛ እኮ እናቴ የሰው መለማመጃ ነን እና ሀገራችን ገብተን ሰው እስከምንሆን ድረስ እንግዲህ እየለቃቀምን እንሰራለን ማለት ነው። እና በጣም ደስ በሚል prank ነው የምትመጣው ማለት ነው። ደስ በሚል prank ነው የምትመጣላችሁ። እንግዲህ ጠብቋት፣ ሀይሚዬን ጠብቁ ጠብቁ እላችኋለሁኝ። ያው እንግዲህ prank ኡን አይችለውም ዛሬ ከባድ prank ነው። በጣም በሚገርም ሁኔታ ነው የምትሰራው prank ማለት ነው። እንደው ታያላችሁ ዛሬማ አሳብደው ነው አታሳብደዋለች ብለን ነው የምናስበው። እንግዲህ ብሩኬን ያው ለ prank ነው ሰው ይዛ የምትመጣው እንጂ እሷ ብቻዋን አትመጣም ማለት ነው። Prank ስታስብ ወይ ሙቢን ወይ የብሩኬን እህት ሳምሪን ወይ እንግዲህ የብሩኬ ወንድም ሆኗል አሁን ደግሞ ወይም ሀኒን ነው ይዛ የምትመጣው። ሀዩ ነች ሀኒ ነች ሀያት ነች መሰል ስሟ። እሷን ይዛ ትመጣለች። አንደኛዋ ጓደኛዋ ግን ጠፍታለች። እነ ሩታ እንደው ተገረፏት በኋላ ብቅ ብላ አታውቅም እሷ ልጅ ማለት ነው። ለምን እንደሆነ አላውቅም። ብቅ ብላ አታውቅም። እንኳን በ prank ልመጣ በውኗም አይተናት አናውቅም ማለት ነው። እሷ ነበረች ተባባሪዋ። እንግዲህ ተባባሪ ደግሞ አግኝታለች ማለት ነው። ያው የተንኮል ማትና ወደ ሁለተኛው ቪዲዮ ስገባ ደግሞ ወደ እነ የተንቢቢ ነው የምገባው። እንግዲህ ትናንትና ማታ እኔ አግብቻለሁ ያልተናገርኩ ያላሳወቅኳችሁ አሁን ላሳወቃችሁ እኔ አግብቻለሁ እየተባባሉ እንግዲህ እየተሰዳደቡ ነው። የተንብዬ ግን አንድ ነገር ጥያቄ ልጠይቅሽ፣ የእኔ ቤተሰቦች ከዘር ከሃይማኖት የጠዱ ናቸው እያልሽ ነው። የአንቺ እኮ አሁን በትንሽ እኮ ነው ዘረኝነት የሚመጣው ማለት ነው። ይህ እየወጣችሁ እየተሰዳደባችሁ አይደል እንዴ? ቡታጅራዎች እኮ በዚህ አያምርባችሁም። እና ዘረኝነትና ሃይማኖት የጠዱ ናቸው ወንድሞቼ ምናምን እያልሽ ነበር። ግን አሁን አንቺ የምትናገሪያቸው ከዘር አልፎ አሁን ከቤተሰብ ይጀምርና ወደ ዘር ይሄዳል ማለት ነው። ስለዚህ እያገኘንሽ ነው ማለት ነው፣ ታሆኑ ማለት ነው። እና ትናንትና አሁን ስትሳደቢ ያችም ስትሳደብ የነበረው እንግዲህ ከቤተሰብ ከዛው ከመንደል ይጀምርና ከዛ ከፍ እያለ ወደ ትልቁ ይሄዳል ማለት ነው። እንግዲህ ከትንሹ ጀምሮና ይቺ ቃላትሽ ትናንትና እኔ ራሱ ገርሞኝ ነበር ማለት ነው። ቪዲዮሽን ሳይ ዘረኛ አይደሉም የኔ ወንድሞች እንትሎች ናቸው ምናምን እያልሽ ነበር። ግን አሁን ከቤተሰብ ይጀምራል ዘር የኔ ውድ፣ ተሳስተሻል። አንቺ አሁን ለቤተሰቦችሽ ለወንድሞችሽ እየተቆረቆርሽ እንትን እያልሽ ነው። ለምን ይናገሩኛል፣ ለምን ይናገሯቸዋል፣ ለምን እንደዚህ ያደርጓቸዋል እያልሽ ነው። ግን ከዚህ ይጀምራል እኮ፣ ከዚህ ነው የሚጀምረው ማለት ነው። እንትን ዘረኝነት ከታች ነው የሚጀምረው፣ ከላይ አይደለም። ከታች ጀምረና ወደ ላይ እየወጣ ይሄዳል ማለት ነው። እና ስራ ገለመኝ ነው መልስ ልሰጥ እየመጣሁትና ትናንትና ያን ሁሉ እንትን ስትይ እኔ አግብቻለሁ፣ ማግባትሽ በጣም ደስ ይላል፣ እንኳን ደስ ያለሽ ብለናል። ልጅ ደግሞ እግዚአብሔር ፍቃድ የእግዚአብሔር ስጦታ ነው። ልጅ መቼም አንቺም ሆነ ባለቤትሽ እንትን ብላችሁ አታመጡትም። አንድ ቀን ሊሰጥሽ ይችላል ልጁ ልጅ ማለት ነው። ልጅ እግዚአብሔር ነው የሚሰጠው፣ እግዚአብሔር ነው የሚነሳው፣ እግዚአብሔር ነው የሚሰጠው እና ትዳርም ከእግዚአብሔር ነው። የተባረከ ትዳር ይሆነልሽ። ግን አሁን እንደዚህ የምትነጋገሯቸው ነገሮች፣ የምትመላለሷቸው፣ የምትሰዳደቧቸው ነገሮች ጥሩ አይደሉም ማለት ነው። እንግዲህ በጣም ቡታጅራዎች በመስራትና በጉብዝና ነው የምትታወቁት። አሁን ግን ሜላት ተመጣች በኋላ በስድብና በእንትን ልትታወቁ ተነስታችኋል ማለት ነው። እናንተ በጀግንነታችሁ በ prank በመስራታችሁ አንቺም ጎበዝ ነሽ ለሚ፣ እኔ በጣም ነው የማደንቅሽ። ይቺ ስህተትሽ ብቻ ነች እንጂ ስለ ዘረኝነት እንትን የምትይው እንጂ ሌላውን በጣም ነው የማደንቅሽ ማለት ነው። ግን የምትናገሪያት ዘረኝነት ምናምን ስትይ ይሄ አሁን ከቤተሰቦችሽ ሲመጣ አንቺም ይሄው በሀገርሽ ቢመጣማ ቧ ብለሽ ነው የምትወጪው ማለት ነው። ከቤተሰቦችሽ ሲመጣ ተነሳሽ አይደል እንዴ? አሁን ከትንሽ ተነስቶ ነው ወደ ትልቅ እየሄደ የሚመጣው። ከቤት ተነስቶ ወደ ጎረቤት፣ ወደ ጎረቤት ተነስቶ ወደ ሀገር ነው የሚሄደው። ይቺ አንዳንድ ቃላት እየተማዘዙ ማለት ነው። እና ይህንን ልነግርሽ ነው። ጎበዝ ነሽ። አዎ ጀግና ነሽ። አንቺን ለቡታጅራም ሆነ ለእኛም ለስደተኞች ጀግናችን ነሽ። እኔ በጣም ነው የማደንቅሽ። ማለት እኔ ከመጀመሪያው ጀምሮ ነው የምከታተልሽ። ያንቺና የሳሚን ምክር ነው በብዛት የምሰማው ማለት ነው። እና እንደውም በብዛት ያንቺን ነበር የምሰማው። ለምን ትሰጣላችሁ ወንዶች ሴቶች ሙልጭ እያረግሽ ስትሰድቢ በጣም ነበር የማደንቅሽ። እና እውነትሽን ነው፣ ትክክል ነሽ። ቢትቶ ገዝተን ቢትቶ ይዘን ሂደን ቢትቷችን አንድ ብር ላይ አያወጣም። እውነቴን ነው የምላችሁ። እኔ ከስደት ምንም ገዝቼ ይዤም ሄጄም አላውቅም። ያው የሚሰጡኝን ካርጎም ባረግ በእነሱ ገንዘብ ነው ካርጎ የሚያደርጉልኝ እስካሁን ድረስ ማለት ነው። ሁለቴም በገንዘቤ ምንም ነገር ገዝቼ አላውቅም ማለት ነው። እና ገንዘብ ማስቀመጥ ይጠቅመናል፣ ለእኛ ነው፣ ለእኛ ብለሽ ነው እሱ ምክርሽ ምን የሚሉት። እና አንዳንዶቹ ደግሞ እንግዲህ ቢትቶ መግዛት የለመዱ ምክርሽን ላይቀበሉ ይችላል። እኛ ደግሞ እንቀበልሻለን። ግን ቢሆንም በቃ ይቺ ስለ ዘረኝነት የምትናገሪያ ነው እንጂ በእሷ በኩል ነው እንጂ እኔ በጣም ነው የምወድሽ፣ በጣም ነው የማደንቅሽ፣ በጣም ነው የማከብርሽ ማለት ነው። ማለት በጀግንነትሽ ሰርተሽ የመለወጥ ፍላጎትሽ ማለት ነው። ሰርተሽ ተለውጠሻል፣ ለሰዎችም አርአያ ሆነሻል። አብሶ ለኛ አርአያችን ነሽ። እና አሁን ይቺ ተመጣች ደግሞ ይኸው እንግዲህ ከታች ላይ እያላችሁ ወሬ በጣም እንትን እያለ ነው ማለት ነው። እና ይህንን ወሬ ማስወገድ እንጂ ወይም በውስጥ ፈታችሁ ወይም እንዴ በአደባባይ ስትሰዳደቡ እኮ ጥሩ አይደለም። ከቤት ወደ ጎረቤት፣ ከጎረቤት ወደ ሀገር ነው እንግዲህ ዘረኝነት የሚመጣው ማለት ነው። አንቺ ዘረኝነት ነጣነት ምናምንም ብለሽ በምታያቸው ቃላቶች ለእነሱ መልስ ይሆንሻል ብዬ እንትን እላለሁ ማለት ነው። እና አትሰዳደቡ። እሷ የሆነ በቃ እንጃ አንዳንዴ ቅኔ አስተማሪም ትመስለኛለች መሰለኝ እና የምትናገራቸው ነገሮች መልዝ ናቸው እና ጥሩ አይደለም። እንደዚህ መመላለስ፣ መነጋገር፣ መሰዳደብ ለእናንተ አይመጥናችሁም ማለት ነው። ሰልታችሁ የሚታወቀው ጉራጌ ማለት ነው በስራ እንጂ እንደዚህ በመሰዳደብ ምናምን አይደለም። እውነቴን ነው የምላቸው። እኔ እውነቴን ነው የማደንቀው እንትል ቢኖር ጉራጌ ነው የማደንቀው። ብሔረሰብ ቢኖር በስራ ነው። ሁሉም ትንሽ ትልቁ በስራ ነው የሚታወቁት ማለት ነው። አንዳንዴ የሆነ ወደዛ ጋር ያሉት አሉ እንጂ ስራ የማይወዱ ወንዶቹ ናቸው፣ ሴቶቹ አይደሉም። ግን አሉ። ማን ነበር ስሙ? እዛው ጉራጌ ክልል ሆኖ የሆነ ክልል አለ።
እና እኔ በጣም ነው የማደንቃቸው፣ በጣም ነው የምወዳቸው። ግን አሁን ደግሞ መሰዳደብ፣ እንትን መነቋቆር፣ አደባባይ ወጥታችሁ አመቸን ብላችሁ እኛ ታዋቂ ነን ቡታጅራዎች ብላችሁ።